ሰላም፣ እንደምን ቆያችሁ ውድ አድማጮች፣ ይህ ዶክተር አቢሲኒያ ነው። እኔ ደግሞ ዶክተር ሚሊዮን ነኝ። ዛሬም በአንድ ጉዳይ ላይ ለእናንተ ትምህርት ለማስጨበጥና ለመወያየት መጥቻለሁ። የዛሬው አጀንዳችን ስንፈተ ወሲብ ነው። አብዛኛው ወንዶች ጠዋት ላይ ብልት አለመቆም ማስተዋል፣ ብልትን ለማቆም መቸገር ወይም ደግሞ የግብረ ስጋ ግንኙነት ለማድረግ በሚያስችል መልኩ መቆም አለመቻል ወይም የግብረ ስጋ ግንኙነት ፍላጎት መቀነስ አይነት ችግሮችን ያስተውላሉ። እነዚህ የስንፈተ ወሲብ ምልክቶች ሊሆኑም ይችላሉ። ወንዶች ያማረ የወደፊት ህይወት እንዳይኖራቸው እንደሚያደርግ ብዙዎችም የሚስማሙበት ጉዳይ ነው። ቻናሉን subscribe በማድረግ እንደምትቆዩና አብራችሁኝ እንደምትሆኑ አልጠራጠርም። ለሌሎች እንዲደርስ ደግሞ share በማድረግ የበኩላችሁንም ተወጡ። የስንፈተ ወሲብ ችግር እድሜያቸው ከ20 እስከ 30 ከሚሆኑ ወንዶች ውስጥ 8% የሚሆኑ እንደሚያጠቃና እድሜያቸው ከ70 እስከ 75 ከሆኑ ላይ ደግሞ ወደ 37% ከፍ እንደሚል ተመራማሪዎች አረጋግጠዋል። ይሁን እንጂ ስንፈተ ወሲብ በአሁኑ ሰዓት በደንብ የሚታወቅና የተለያዩ የሕክምና አማራጮች ያሉት ችግር ነው። ብዙዎች ይህን ችግር ለሰዎች ለማውራት ፍቃደኛ አይደሉም፣ ይፈራሉ። ስለዚህ አምቀውት ብዙ ዓመታትን ይቆያሉ። ስለዚህም በዚህም ምክንያት ማለት ነው የተሳካ የፍቅር ግንኙነት አይኖራቸውም፣ ጭምት ይሆናሉ፣ ፈሪ ይሆናሉ። ስለዚህ እንደዚህ አይነት ነገሮችን እየራቁ ይሄዱና ሰው ከሚፈልጋቸውና ከሚያስፈልጋቸው ነገሮች ውስጥ እነሱ ብዙ ነገርን እያጡ በጭንቀትና በፍርሃት ይቆያሉ። ስለዚህ አሁን ግን የተለመደ ነው ማናቸውም ጓደኛ ማማከር እንዲሁም ደግሞ ከጓደኛ ከፍ ሲል ወደ ሕክምና ተቋማት ጎራ ማለት የተለመደና የሚያሳፍር ጉዳይ መሆኑን እየቀረም ይገኛል። ስንፈተ ወሲብ በምን ይመጣል ካላችሁኝ የእድሜ መግፋት የመጀመሪያው ነው። እንዲሁም ዝቅተኛ ቴስቴስትሮንና ጭንቀት፣ ፍርሃት ወይም ደግሞ ድብርት፣ በቂ እንቅልፍ አለማግኘት፣ ሲጋራ ማጨስና አልኮል መጠጣት፣ ሌሎች የጤና ችግሮች በተለይ ደግሞ የደም ግፊት፣ የስኳር በሽታ እንዲሁም ከፍተኛ ኮሌስትሮል ያለባቸው ሰዎች ለዚህ ሊዳረጉ ወይም ደግሞ በዚህ ሊመጣባቸው ይችላል ማለት ነው። ስንፈተ ወሲብን እንዴት ማከም ይቻላል? የስንፈተ ወሲብ ሕክምና እንደ ችግሩ መንስኤና እንደ ችግሩ ክብደት ይለያያል። ይህን ልብ ማለት አለባችሁ። ቀላልና ከባድ የስንፈተ ወሲብ ሕክምናዎችም አሉ እንደየ በሽታው ማለት ነው። የመድኃኒት ሕክምና አለው። መድኃኒቶች የደም ፍሰትን ይጨምራሉ። እንዲሁም ደግሞ የጾታዊ ፍላጎት በሚኖርበት ጊዜ ብልት በምላሹ እንዲቆም የሚያደርጉ የመድኃኒት ሕክምናዎችም አሉት። አብዛኞቹ የስንፈተ ወሲብ መድኃኒቶች ስራቸውን ለመጀመር 30 ደቂቃ አካባቢ ይወስድባቸዋል። ሊያጋጥሙ የሚችሉ የጎንዮሽ ጉዳቶችም ራስ ምታት፣ አፍንጫን መድፈን፣ የቆዳ መቅላት፣ የአይን መቀየርና ሌሎች ሊሆኑ ይችላሉ። ይህ ልብ ማለት አለባቸው። አንዳንዶች ያለ ሕክምና ፈቃድ እንደዚህ አይነት ነገሮችን ይወስዳሉ። ይህ ግን የሚወሰደው ስንፈተ ወሲብ ያለባቸው በተለይ ደግሞ ብልታቸው አልቆም ያሉ ሰዎች ናቸው። ይህንንም የሚወስዱት ከጤና ባለሙያ በተሰጣቸው መመሪያ ምክንያት ነው። በሌላ ሁኔታ ደግሞ ይህ extracorporeal shockwave የሚባለው የህክምና ለስንፈተ ወሲብ አዲስ የህክምና አማራጭ ሆኖ በቅርብ ጊዜዎች ውስጥ ብቅ ያለ ነው። ይህ የህክምና ዘዴ ታካሚው ብልቱን በበቂ ሁኔታ በራሱ ሰዓት መቆም እንዲችል ያደርገዋል። የዚህ የህክምና ሂደት የደም ዝውውርን በመጨመርና የደም ስሮች በአዲስ መልኩ ተግባራቸውን እንዲያከናውኑ በማነቃቃት የተሻለ የደም ፍሰት እንዲኖር ያደርጋል። ይህም የጾታዊ ግንኙነትን አቅም እንዲመለስ እንዲሁም እንዲሻሻል ያግዛል። ቴስቴስትሮን የመተካት ህክምና ደግሞ አለ። ዝቅተኛ የቴስቴስትሮን መጠን ያላቸው ወንዶች የመተካት ህክምና በማግኘት ወንዶች የተሻለ ጾታዊ መነሳሳት እንዲኖራቸውም ማድረግ ይቻላል። የሆርሞን ህክምና አብዛኛውን ጊዜ ዳሌ አካባቢ በመርፌ መልኩ ይሰጣል። ይሄ ቴስቴስትሮንን ለመተካት ከሚደረጉ ህክምናዎች በብዛት የተለመዱ የቴስቴስትሮን አይነቶች ናቸው። እነዚህ ደግሞ cypionate ና enanthate ናቸው። እነዚህ ደግሞ በሁለቱ ማለት ነው በ2 ሳምንት ጊዜ ውስጥ፣ በአንጻሩ የቴስቴስትሮን በ enanthate በሚባለው ከ10 እስከ 12 ሳምንት half life አለው። ይህም ደግሞ ግማሽ ህይወት ማለት ነው በእነዚህ በተጠቀሱ ቀናት። ሌላኛው ቴስቴስትሮን የሚተካው መድኃኒት አወሳሰድ መንገድ ደግሞ በሚቀባና ቆዳን ሰርጎ መግባት በሚችል በቅባት መልኩ ነው። ይህ ሆርሞኑ በቆዳችን ሰርጎ ከገባ በኋላ በደማችን ውስጥ ስራውን ያከናውናል። ይሁን እንጂ የአኗኗር ዘይቤ ማስተካከል ያስፈልጋል። ምክንያቱም ጤናማ ያልሆኑ ልምዶች ስንፈተ ወሲብን ያባብሳሉ። ያስታውሱ፣ በየቀኑ ስፖርታዊ እንቅስቃሴ ማድረግ ግድ ነው። ክብደቶን መቀነስም ግድ ነው። ሲጋራ ማጨስም ማቆም አለባችሁ። የአልኮል መጠጥን መቀነስ ነው። ቅባት የበዛባቸው ምግቦች ማስወገድ፣ ጤናማ ምግቦች መመገብ፣ ጭንቀትን መቀነስ። ስንፈተ ወሲብ ያለባቸው ሰዎች ከዶክተሩ ሌላ ራሳቸውን ማከም የሚችሉበት ሁኔታ ነው። አድማጮች፣ ስንፈተ ወሲብ አለባቸው ወይ? እንደዚህ አይነት ምልክቶች ራሳችሁ ላይ ታያላችሁ ወይ? ስለዚህ ሳያወላውሉ ቶሎ ወደ ሕክምና ተቋማት ጎራ ማለት ነው። ወደ ጣፋጩና ወደ አምሮትን ወደሚቆርጠው ዓለም ለመግባት ከፈለጉ እነዚህ ነገሮች ማስወገድ አለባችሁ ከራሳችሁ ላይ ማለት ነው። ስለዚህ እኛ ላይም inbox ላይ ወይም ደግሞ comment box ላይ text ያርጉልን። በቴሌግራም 0900053534 ላይ text ያርጉልን። እንደዚህ አይነት ችግር ካለባችሁ ሐኪም እንጠቁማችኋለን። እስካሁን የነበረን ጊዜ በዚህ አብቅቷል። በሌሎች መሰናዶች፣ በሌሎች ርዕሰ ጉዳዮች ዳግም እንመለሳለን። እስከዛም ሁሌ እንደምላችሁ ቸሩ ቸሩ ለእናንተ ይሁን።